ሰላም ጤና ይስጥልኝ። ውድና የተከበራችሁ የማይቲዩብ ተከታታዮች እንዴት ናችሁ? ዛሬ እንግዲህ እነኝን ሶስት ነገሮች ይዤ መጥቻለሁ። ለፀጉራችን ጠቃሚ፣ ፀጉራችንን ለማፋፋት ወይም ከመሰባበር ለማዳን ይህን ነገር ብንጠቀመው አሪፍ ነው። እንቁላልና የወይራ ዘይት፣ አቮካዶ ማለት ነው። ሶስት ግብአቶች፣ ተጨማሪ ደግሞ ሎሚ፣ ያው ሎሚ እንደ አስፈላጊነቱ ነው። እና አሁን ወደ አሰራሩ እንሄዳለን። ቤተሰብ፣ አሪፍ ነገር ነው ይዤላችሁ የመጣሁት። እኔ ሞክሬው ለውጥ ያየሁበትን ነገር ነው እና እናንተ እንድትጠቀሙ ስለፈለኩ ነው። ምናልባት ብዙዎቻችን ልናውቀው እንችላለን የአቮካዶን ጥቅም እና ደግሞ ተጠቅመነውም ሊሆን ይችላል። ደግሞ እያወቅንም ሳንጠቀም የቀረን ብዙ አለን። ግን ዘወትር ባይሆንም ባለን ጊዜ በወር አንዴ፣ በ15 ቀንም አንዴ፣ በሳምንትም አንዴ ለፀጉራችን ምግብ እንደሚያስፈልገው ነው እኔ የተረዳው ማለት ነው። እና ዝም ብሎ በቃ አፍኖ ማስቀመጥ ብቻ ሳይሆን፣ እኛ ስራችን ብቻ ሳይሆን እንደዚህ ደግሞ በትርፍ ጊዜያችን ባለን ጊዜ ራሳችንን ብንንከባከብ የተሻለ ነው የሚለውን ነው። እና ያው እኔ ቪዲዮ ለመስራት ሳስብ ያው እኔ እናንተም እንድትጠቀሙት ነው። ምናልባት የሆነ አውቀነው መስራቱን ጥቅሙን አውቀነው ግን አንዳንዴ አለ አይደል የስንፍናም ሊሆን ይችላል፣ ራሳችንን ለራሳችን ካለማሰብም ሊሆን ይችላል። እያወቅነው ሳንጠቀም እንቀራለን። ያው እኔ የማደርገው አለ አይደለ እንዴት ነው፣ እዛ ደግሞ ስራ ላይ ስለምንውል፣ በስራ ስለምናሳልፍ ሲደክመንም ያው ያችኑ ጊዜያችንን ለማረፍ ነው የምንሮጠው እና ብዛት ደግሞ ወደ ስልክ ነው የምናተኩረው። ያ መሆን እንደሌለበት ነው ቤተሰብ። ብዛት የመዳም ቅመሞችዬ፣ እንደኔ የመዳም ቅመም የሆናችሁ ሁላችሁም እንደዛችሁ ያላችሁን ጊዜ አጣባችሁ ለራሳችን ጊዜ መስጠት እንዳለብን ነው እላችኋለሁ። ምክንያቱም እዚህ ከተጎዳን ያው ሀገር ቤት ደግሞ የባሰ ነው የሚሆነው። ቢያንስ እዚህ ግብአቶቹን እንደፈለግን፣ አንዳንዴ የአንዳንድ ቤት ደግሞ ያው በበቂ ሊኖር ይችላል። አንዳንድ ቤት ደግሞ ያው ገዝተንም ቢሆን ከኢትዮጵያ የተሻለ ይሆናል እዚህ የምናገኘው ግብአቶች። ኢትዮጵያ የለም ማለት ሳይሆን ግን እንዲህ አስበን ለራሴ ብለን ገዝተን የምንጠቀምበት አጋጣሚ ጥቂት ነው። አለ አይደለ የሆነ ብዛት ለምግብነት ነው እንጂ አልፎ ደግሞ ለፀጉራችን ብለን እንትን የምንለው ነገር የለም። እና ያ እንዳይሆን እዚህ ደግሞ ያው ብንጠቀመውም ከሰዎቹ አንዳንድ የምናገኛቸውን ማንኛውንም፣ ይሄም ብቻ አይደለም፣ ሌሎች ሌሎችም አሉ። ለፀጉራችን የሚሆኑ፣ ለፀጉራችን ሆነም ለፊታችንም ለማንኛውም ነገር መስራትና መጠቀም የምንችላቸው ብዙ ግብአቶች፣ ብዙ ነገሮች አሉ። እና እነኛን ሁሉ እያየን እንዴት እንደሆነ አሰራሩን፣ ያው አሁን እንደውም ሚዲያው ደስ የሚል ነው። አሁን ሁሉ ነገር ግልጽና ግልጽ ነው። በሚዲያ ምን መጠቀም እንዳለብን ማየት እንችላለን። ራሳችንን መንከባከብ እንችላለን ባናውቀው እንኳን ማለት ነው። እና ይሄን ነው የምመክራችሁ ቤተሰብ። እንግዲህ ወሬ ያበዛሁባችሁ፣ ያው ይህንን እንግዲህ ሶስቱን ነገር ፈጭቼ እንደዚህ ተዘጋጅቷል። አቮካዶ፣ እንቁላልና ዘይት ዘይቱን፣ ዘይት ዘይቱን ማለት የወይራ ዘይት ማለት ነው። እንግዲህ እንደ አስፈላጊነቱ ነው። አንድም ሁለትም እናንተ እንደፈለጋችሁ መጠቀም ትችላላችሁ። እኔ ዛሬ አሁን ስለ አሰራሩ ሳይሆን መጠቀም እንዳለብኝ እንደ ማለት እኛ ራሳችንን treat፣ ራሳችን ፀጉራችንን treat እንዳለብን ለማሳየት እና እንደ መልእክትም ለማስተላለፍ ያህል ነው እንጂ ይህንን አሰራሩን እናንተ አታጡትም፣ ታውቁታላችሁ ሁላችሁ። እና ያንን ግን መጠቀም እንዳለብን በዚህ አጋጣሚ ላስተላልፍ ብዬ ነው። እና ቤተሰብ ያው እንደዚህ ፈጭቼዋለሁ። እንደዚህ አምሮበታል። ያው ትንሽ ስራ ስር ነገር ስላለው አቮካዶ በደንብ አልደቀቀልኝም፣ ግን አሪፍ ነው። በይበልጥ ደግሞ የወይራ ዘይት በጣም አሪፍ ነው ለፀጉራችን። ሁሌ እንደውም ብናገኝ እንደ ቅባት ማታ እየተቀባን ጠዋት ብንታጠበው በጣም ፀጉራችን ያፋፋል፣ ለፀጉራችን ምግብ ነው የሚሆነው። እና በቃ ትንሽ ያው ከርደድ ቢያደርግም ግን ሳሳ ያለ እንደዚህ የሚረግፍብን ምናምን ከሆነ በእውነት እኔ ለውጥ ነው ያየው። ግን ምንድነው ችግሩ? አንጠቀመውም። እንዲህ ዘውትር ማለት እንደዚህ ተከታትለን አንጠቀም። ያ ነው ችግሩ። ለውጥ የማናይበት ያ ነው እንጂ በስርዓት ተከታትለን ብንጠቀመው ከዚህ የበለጠ ለውጥ፣ እኔ በራሴ አንዴና ሁለቴ ተጠቅሜ በራሴ ላይ ለውጥ አያለሁ። ግን ደግሞ ተዋለሁ። ይሄ ነገሩ መሆን የለበትም እና ምንም ማለት አይደለም። በ15 ቀን አንዴ ለራሳችን ጊዜ ብንሰጥ ምንም ማለት አይደለም። እና ይሄን ለማለት ነው ቤተሰብ። እንደዚህ አምሮበታል። ይሄ አሁን እቀባለሁ። ስቀባም ደግሞ አሳያችኋለሁ። እና የመዳም ቅመሞችዬ አትስነፉ፣ አንስነፍ ሁላችንም ከእኔም ጨምሮ ማለት ነው። መስነፍ የለብንም ቁም ነገር እንዴ። እዚህ ብዙ አሁን ደግሞ ሙቀትም አለ። ሙቀት ሲኖር ደግሞ እንዴት ነው ታውቃላችሁ? ሙሉ ሰውነታችን ላብ ነው። በዚህ ላይ ደግሞ ፀጉራችን ብዛት እንደዚህ ታፍኖ ነው፣ በሆነ በሆነ ነገር በሻሽም በፎጣ በሆነ በኮፍያ ምናምንም አፍነን ነው የምናውለው። እና ብዙዎቻችን ከስንት አንድ ቤት ነው እንጂ እንዲህ በፀጉርም ብዙዎቹ አሁን እኛ ያለንበት አካባቢ ፀጉር አይታይም፣ ታፍኖ ነው። እና ያ ስለሆነ ብዛት አየር ስለማያገኝ የበለጠ ይጎዳል። እውነት እኔ ስላየው ነው፣ በራሴ ስለ ተሞክሮ ስላየው ነው። እና ተሻሽ ሲፈታ እንደዚህ ፈትቼ እንትን ስለው ወላ ሚዶ ሳስገባው እንዴት እንደሚበጣጠስ እኔ ነኝ የማውቀው። እና ያ ደግሞ ምንድነው ከሙቀቱ የተነሳ ነው። በተረፈ ደግሞ ለፊታችንንም በተለያዩ አሉ ግብአቶች፣ ለፀጉር የሚሆኑ ለፊት የሚሆኑ ማክሶች የተለያዩ አሉ። እነሱን እያየን እንጠቀም እና ለውጥ እናገኝበታለን እላችኋለሁ ቤተሰብ። አሁን እንግዲህ ወደ መቀባቱ እሄዳለሁ ማለት ነው። ምንም መስነፍ የለም እሺ ቤተሰብዬ። እኔ ያው እንደ ምክርም ነው፣ እኔ የሚመክረኝ ስላጣሁኝ ነው። ማለት ይሄን አድርጊ ይሄን አድርጊ የሚል ሰው ከሌለ፣ የሚቆጣጠር ሰው እና ደግሞ እንደዚህ ወደ ውጭም ማለት አሁን ለምሳሌ ሀገር ቤት ቢሆን ራሳችንን በተወሰነ መልኩም ቢሆን እንጠብቃለን። እዚህ ግን ገባን ጠዋት ተነሳን ወደ ስራ ነው፣ ማታ ገባን ተጣጥበን ወደ መኝታ ነው። ምክንያቱም ብዙዎቻችን ይደክመናል እና ይሄ ስለሆነ ራሳችንን እንጠብቅ ማለት ነው። እና ቤተሰብ አሁን እንግዲህ ይቻትና አታስቅም እንዳስቁብኝ፣ ለዚች ነው መከራሽን ያየሽው እንዳትሉኝ ማለት ነው። ለዚች ነው መከራሽን ያየሽው እንዳትሉኝ፣ ግን ማሳደግ እፈልጋለሁ። እውነት እኔ በስርዓት ፀጉሬን ቢይዘው ማለት ነው እውነት ይመለሳል። ይሄ ምንድነው? እኔ ብዛት እንደዚህ አስሬ ነው የምውለው። ማታ ነው በቃ። አንዳንዴ እንደዚህ ሁለት ቦታ ሶስት ቦታ ሰራውና 3 ቀን 4 ቀን የሚያድርበትም ጊዜ አለ። ያ ደግሞ ትክክል እንዳልሆነ አሁን አሁን ተረድቻለሁ። ማለት ራሴን መንከባከብ እንዳለብኝ ነው የተረዳሁት። እና አሁን እንግዲህ አንድ ሁለቴ ተጠቅሜዋለሁ። ማለት በቅርበት ሳይሆን በሳምንት በ15 ቀን ሳይሆን እንደዚህ በወር አልፎ አልፎ ተጠቅሜዋለሁ እና አሪፍ ነው፣ ለውጥ አለው። እና እንግዲህ እንደዚህ እሽት እሽት እየተቀባሁት ነው። እንደዚህ ከስር ደግሞ ቆዳችን በደንብ መቀባት መድረስ አለበት፣ እስከ ጫፍ ድረስ ፀጉሩ ሙሉ መዳረስ አለበት እላችኋለሁ ቤተሰብ። እና አሁን እዚህ ጋር ማለት በመሀል ቪዲዮ ተቋርጦብኛል። ለምን እንደሆነ አላውቅም። ስታጠብ በእርጥበት ምናምን አላሳየኋችሁም። ያው ዞሮ እናንተ እኔ ለእናንተ ማስተላለፍ የፈለግኩት እንድንጠቀምና ለውጡ ምን ያህል እንደሆነ ለማሳየት ነው እንጂ እኔ የባለሙያ አይደለሁም። በነገራችን ላይ የሳሎን ባለሙያም አይደለሁም። ግን ብንጠቀመው ደግሞ ለውጥ እንደምናገኝ ለእናንተ ላስተላልፍ ስለፈለግኩኝ ብቻ ነው ቤተሰብ። እና እዚህ ጋር በእውነት ታጥቤ ማለት ነው እንዲህ ስነካው ራሱ ውፍር የሆነ ቡፍ ብሏል ማለት የሆነ በቃ ደስ የሚል ልስላሴው ምናምን የሆነ ክርፍች ያለው ነገር እንደ ፍፍት ብሎ አብሶ የዘይት ዘይቱ ነው ማነው የወይራ ዘይቱ ምርጥ ነው፣ ያፏፋል። እስቲ ተቀቡና ማታ ተቀቡና ጠዋት ታጠቡት፣ ብዝት ብሎ ነው የምታገኙት። እና ይሄ ደግሞ አንድ ላይ ሲሆን እኔ በነገራችን ላይ ሎሚ ትንሽ የማሳከክ ነገር ስላለ እንደ ፎረፎር ነገር ያው ላቦትም ስላለ ሙቀትም ስላለ እሱን ጥሩ ነው። ትንሽዬ መጠቀም ትችላላችሁ፣ እናንተ አለመጠቀም ትችላላችሁ። ያው ግብአቱ ላይ ግን ሶስቱን አራቱን ነገር ነው ያቀረብኩላችሁ እላችኋለሁ። ቤተሰብ ይኸው እንደዚህ ፏ ፈሽ ብያለሁ እና እንደዚህ ይህን ይመስላል። Subscribe፣ like አድርጉ ከወደዳችሁት። እሺ ቤተሰቦች አመሰግናለሁ።